መላእክት ሌላው የእግዚአብሔር መልአክ አለ ነቢየ እግዚአብሔር ዳዊት በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። አሁን እኛ መላእክት እነ ቅዱስ ገብርኤል እነ ሚካኤልን እርዱኝ፣ አማልዱኝ፣ ድረስልኝ ሚካኤል ገብርኤል ስንል አንዳንድ ሰዎች ገብርኤል የማንን ይስማ? ሁሉ ሕዝብ አለ አይደል? ያም ድረስልኝ ይለዋል፣ ይህም ድረስልኝ ይለዋል። ወዴት ነው ገብርኤል የማንን ነው የሚሰማው? ፈጣሪ አይደለም፣ በሁሉ የሞላ አይደለም። በሁሉ የሞላ ማን ነው? እግዚአብሔር ነው። መላእክት ምሉዓን ካልሆኑ እንዴት ነው የእያንዳንዱን ሰው አሁን የዓመቱ ገብርኤል ሲከበር እዚህም ይከበራል፣ ከአዲስ አበባ ውጭም ይከበራል፣ ቁልቢም ይከበራል፣ ብዙ ቦታ ገብርኤል የት ነው የሚሄደው የሚሉ አሉ። የሚጨንቃቸው እንደው ልክ እንደ ፓትርያርኩ ዛሬ የት ናቸው እንደሚባለው የት ነው ብለው የሚያስቡ ቁልቢ ነው የሚሄደው ብለው የሚያስቡ አሉ። ቅዱሳን መላእክት በእኛ ቤተክርስቲያን አስተምህሮ በሁሉ የሞሉ ናቸው ወይ አላልንም ብለን አናውቅም። ቅዱሳን መላእክት በቦታ ይወሰናሉ። ለዚህ ነው ዓለመ መላእክት ሶስት የመላእክት ከተሞች አሉ አይደል? ኢዮር፣ ራማ፣ ኤረር ይባላል። ከተማ የሚያስፈልገው እኮ በቦታ ስለተወሰኑ ነው። ምሉዓን አይደሉም። በሁሉ የሞላ ሁሉን በሁሉ የሚሞላ ማን ነው? እግዚአብሔር ብቻ ነው። ቅዱሳን መላእክት ምሉዓን አይደሉም ማለት ግን ለእኛ ያንሳሉ ማለት አይደለም። ይቺ መሬት የምትባለዋ ኳስ ማለት ለአንድ መልአክ እኛ እንኳን በአቅማችን አንድን ኳስ እግራችን መሀል አድርገን መቆም እንችላለን አንችልም? እንችላለን። ብዙ ሰዎች መላእክት እንዴት ነው የቱ ጋር የሚደርሱት ብለው ይጠይቃሉ እንጂ የአንድ መልአክ ቁመቱ ስንት እንደሆነ በምን አውቀው ነው? ወርዱ ምን ያህል ነው መጠኑ? መልአክ ምን ያክላል? አንድ ቤት ነው የሚያክለው? አንድ ሀገር ነው የሚያክለው? በእኛ መጻሕፍት በአንድ ክንፉ ሀገር የሚጋርድ መልአክ አለ ይላል። እንዴት ነው የምንለካው? መጽሐፍ ቅዱስ የሚነግረን ነገር መላእክት ከዛም በላይ መሆን እንደሚችሉ ነው። የዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ ምን ይላል? ዮሐንስ ራእይ ምዕራፍ 18 ከቁጥር 1 ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር አበራች። ከምኑ የተነሳ? ከክብሩ የተነሳ። መልአኩ ስንት ነው? አንድ ነው። ያበራው ማን ነው? ምድር እኮ ፀሐይ እንኳን በፈረቃ ነው የምታበራት። አንዱ መልአክ ምድርን ማብራት ይችላል። በሁሉ የሞላ ሆኖ አይደለም። ግን ይቺ መሬት ለምንላት ትንሽ አተር ወይ ትንሽ ኳስ የእግዚአብሔር መልአክ አያንስም። እሱ በሁሉ የሞላ ስለሆነ ሳይሆን እኛ እጅግ በጣም ምን ስለሆነ ትንሽ ስለሆነ፣ እኛም እኮ በአቅማችን አሁን እዚህ ቤት ውስጥ እዚች ቤት ውስጥ እኮ በአቅማችን ያለውን ነገር ሁሉ ማየት እንችላለን። እዚህ ቤት ላለ አካል አሁን ጉንዳን ከዚች እዚህ የምትሄድ እንደው አንዲት ጉንዳን ብትሆን ከዚያ መለጡ ብላ እዚህ ስትሄድም እዚህ ታገኘናለች። ወደዛም ብትሄድ እንደው ለእሷ እኮ ያ የሚከተላት ሰውዬ በሁሉ የሞላ እንደው ወዴት ልሽሽ ካንተ ትላለች። ግን የሰውዬ በሁሉ የሞላ ነው እንዴ? ለእሷ ግን የሞላ ሰው። እኛ ሰዎች የምንባለው እና ያለንባት ምድር እጅግ በጣም ትንሽ ነች። ቅዱሳን መላእክት በሁሉ ምሉዓን አይደሉም። ምሉ ማን ብቻ ነው አልኳቸው። ቅዱሳን መላእክት ግን ምድር ለምትባለዋ ለትንሿ ፕላኔት አንዱ መልአክ አሁን ያነበብነው ጥቅስ ይላል የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? አዎ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውም ይላል። እግዚአብሔር የሚፈሩ ሰዎች ብዙ ናቸው። የሚኖሩት አንድ ቦታ አይደለም፣ በዓለም ሁሉ ተበትነው ነው። መልአኩ ስንት ነው? በሚፈሩ ሰዎች ዙሪያ ሁሉ ምን ይላል? ይሰፍራል ያድናቸውማል። በጣም የሚገርማችሁ እንደው ራሳችንን እንድንታዘብ ነው። ሰዎች አሁን ገብርኤል እዚህ ያለውን እና እዛ ያለውን እንዴት ያውቃል? እዚህ ላለው ደርሶ ምናምን ብለው ይከራከራሉ። የሰይጣን ሲሆን አይከራከሩ። ሰይጣን እዚህ ያለውን ፈትኖ እዛ ያለው እንዴት መፈተን ቻለ የሚል ጥያቄ ሰጣቸው አይጠይቁም ሰዎች። ሰይጣንም እኮ መልአክ ነው በተፈጥሮ ነው አይደለም ብሏል እኮ እዚህ መጽሐፈ ኢዮብ ምዕራፍ 2 ላይ ዓለምን ዞር የመጣው አለ። ዓለምን ዞርኩ ተመላለስኩ። ማን ነው? ማጅላ ነው። እኛ ዓለምን ዞር ማጅላ ነው የምናውቀው። ሰይጣን ቀድሞታል። ዓለምን ዞርኩኝ ተመላለስኩ። እንግዲህ በቅጽበት በደቂቃ ዲያብሎስ ዓለምን ዞሮ ዓለምን አይቶ መምጣት ይችላል ማለት ነው። መልአክ በመሆኑ ነው፣ ቅዱስ በመሆኑ አይደለም። በተፈጥሮ ራሱ መልአክ በመሆኑ ይህን ማድረግ ይችላል። እና ሰይጣን ማድረግ የቻለውን የተቀደሱ መላእክት ይችላሉ አይችሉም? ይችላሉ። ከሱ የሚበልጡበት ግን ምንድን ነው? እግዚአብሔር በባህሪው ምሉዕ ነው። ቅዱሳን መላእክት ግን በረድኤት ምሉዓን ናቸው። በሌሉበት ቦታ በረድኤት እንዲገኙ ይሆናሉ። ይህን የሚያደርግላቸው ማን ነው? እንኳን መላእክት እኛም ከኛም ከሰዎች እነ ኤልሳ ሶሪያ ቁጭ ብሎ እስራኤል የሚደረገው እስራኤል ቁጭ ብሎ ሶሪያ የሚደረገው ይሰማ ነበር። እዚህ ቁጭ ብለው ሌላ ቦታ የሚሆነውን የሚሰሙ ቅዱሳን አሉ። የሚሰሙት ምሉዓን ስለሆነ አይደለም፣ በረድኤት እንዲሞሉ በረድኤት ሌላ ቦታ ያለውን እንዲያውቁ የሚያደርጋቸው ማን ስለሆነ ነው? እግዚአብሔር ስለሆነ ነው። እና ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ምን ይላቸዋል አለ? ያድናቸዋል አለ።